ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው አልሐምዱሊላህ። ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድነው? እንግዲህ ኢንሻአላህ በአላህ ፍቃድ ዶሮ ሰርቼ ከማረድ ጀምሮ እስከ መጥባት፣ ከመጥባት እስከ መስራት ያሉትን process ኦች፣ እንግዲህ ዶሮ 12 ብልት አላት ይባል የለ፣ ያንን ሁሉ ነገር ሂጄ እስከ ሰርቼ ምን ብዬ ምናምን ያሉትን ነገሮች አሳያቸዋለሁ ማለት ነው። ይሄን ላረግበት የፈለኩበት ዋና ምክንያት ምንድነው? ያው እንማርበታል ብዬ ያሰብኩት ነገር አንደኛ እኛ ወንዶች የማንችለው ነገር የለም። ግዴታ ሴት ስለሆነ ብቻ አይደለም። ሴቶች ላይ ይሄንን ጫና ይበዛልና ይሄ ነገር ደግሞ ወንዶችም እኛ መስራት እንደምንችል ያን ነገር አሳያቸዋለሁ ማለት ነው። ሁለተኛ ደግሞ እንግዲህ ይህን ነገር ያሰብኩት ኢንሻአላህ እናቴን ገበያ ሄድና በድብቅ ነው ገዝቼ መጣው። ከገዛ በኋላ መጥቼ ድንገት ሽንኩርቱ የሚያስፈልገው ዘይት ሁሉ ነገር ገዛዝቼ መጣና ከዛ በኋላ እናቴ በማታውቀው መንገድ ገዛለሁኝ። ከገዛ በኋላ መጣለሁኝ። እንግዲህ ድንገት ያው ከቤት ስደርስ ብቻ ነው የምታውቀው ማለት ነው። ከዛ እኔ ዋርድና ኢንሻአላህ አርጄ እንዳልኳችሁ ጠብቼ ከዛ በኋላ ደግሞ የሚያስፈልጉትን ነገሮች ብቻ አሟልቼ ወደ ስራ ገባለሁ ማለት ነው። እና ያንን ነገር ነው የማደርገው ዛሬ ማለት ነው። ከዛ እንደዛ ካደረኩ በኋላ እናቴን እጋብዛታለሁ ማለት ነው። እንግዲህ በቀጣይ ደግሞ ዳጎስ ወፈር ያለ በግ ደግሞ የኑሮ ውድነቱ ያንን ማሳያቸዋለሁኝ ዶሮ ስገዛ ማለት ነው። እና ያን ነገር ነው የማሳያችሁ። በነገራችን ላይ ብዙ ጊዜ ዶሮ ትንሽ ታስቸግራለች ይባላል። 12 ብልትም እንደመሆኗ መቆራረጡ ምኑ ምናምን ምናምን ምናምን፣ እና እኔ ደግሞ ኢንሻአላህ ያንን ነገር ሁሉንም ነገር እሰራለሁ ብዬ አስቤያለሁኝ። እንግዲህ ሙያም የሌለህ የሌለሽ እንግዲህ ከኔ ዛሬ እንድትማሩ እግር መንገዴን ጠቁማቸዋለሁ ማለት ነው። እና ኢንሻአላህ ያንን ነገር ነው ይዤ የመጣሁት። ኢንሻአላህ ውጫሌ ገበያ ነው የሚሄደው። በነገራችን ላይ ውጫሌ ማለት አምባሰል ወረዳ የምትገኝ የአምባሰል ወረዳዋ ዋና ወረዳዋ ናት እና ያቺ ናት። እዛች ገበያ ሄጄ ገበያቱንም እግር መንገዴን አሳያቸዋለሁ። ብዙ ጊዜ ሴቶች ከገበያ መጥተው ድንግር ብሏቸው ቁጭ ይላሉ። አላጋጠማችሁም? ምንድነው ምናምን ስንላቸው እንደው የወሰድኩት ብር 8,000 ወይ 10,000 ብር ምናምን ይላሉ። ከዛ ሲባል እስኪ ሂሳብልኝ 200 300 ብር ነበር የተረፈችው፣ ግን ሲታሰብ የባቄላው የበርበሬው የምኑ ምኑ ሂሳብ ሲመጣ ግን እራሱ ነው። እና ያው ብሩ ብዙ ቢሆንም የሚገዛው ነገር ግን ትንሽ ነው። እንግዲህ ያዝኩትን ይዤ ሄጄ ኑሮ ምን እንደሚመስልም በዛው እግር መንገዴን የሴቶቹን አያላቸዋለሁ ማለት ነው። እንግዲህ ኢንሻአላህ እስከዛው ድረስ አብራችሁን ቆዩ። ይሄ ውዶቼ እንደምትመለከቱት ዶሮ ተራ ገብቻለሁ ማለት ነው። እንግዲህ ያው እንደ ማንኛውም እንደሚጠይቁት እየጠየቅኩ ነው። የሚመቸኝንም እንግዲህ አላህ ይግጠምህ ብላችሁ ዱአ አድርጉልኝ። ይሄ ነገር ጥሪያቸው የበግ ነው እንዴ? ዶሮ ተራ አይደለም እንዴ የገባሁት? እኔም ወቃጩኛለሁ ድንግር አለኝ። ወስኜ ማንኛው ይሻላል ራሴ ጋር ጥያቄ ሆነብኝ። ድንግርግር ብሎኛል። ይኸው በዛ በዚህ እያልኩኝ ሴቷን ዶሮ አነሳለሁ፣ ወንዱን ዶሮ አነሳለሁኝ። ያው በዛ በዚህ ቢል ሁሉም ያው ነው። እንግዲህ ምን ይባላል፣ የመጣው መጥቼ ዝም ብዬ አልመለስ መወሰን ነው እንጂ አይወቃጭነት የኔ ነገር። እንግዲህ ያለኝ አማራጭ መጀመሪያ የጠየኳት አለችኝ። ያችን ተመልሼ ደፍሬ ልግዛ።
ያችኛይቱ ገበያ እንዲህ ይቦላል።
የኛ ኑሮ ኑሮ።
አላህ ይስጥልን። 2 ኪሎ መረጥ መረጥ አድርገህ።
እሺ ጋሻው።
አድርገው በቃ እንደዚህ። አይ ብዙም አይታልቅ፣ ትንሽ ትንሽ አለ
የአምሳ የለም። ኪሎ 100።
እንግዲህ እንደምትመለከቱት ያው በዚህ ልክ ሽንኩርቱም ይህን ይመስላል። ኪሎ 200 ብር እያለ ነው ኪሎ። እሺ እሺ፣ አዎ እዛ እያስመረጥኩ ነው። እሺ።
ዛሬ ወደ
ለካው እስኪ። በነገራችን ላይ እቃው መረጥ መረጥ አድርገህ አሪፍ ነው።
አዎ የማያማምራሉ።
Customer ኧረ ዶሮ ላይ በቃ ወደ ቲማቲም ስንት ነው? ከዚህ ቤቱ በዚህኛው ኪሴ፣ ብሩ ያለው በዚህኛው ኪሴ። ሲቀጥል ሳወጣ ሳስገባ እንኳ ዝርክርክ ብዬ እንደምታዩት ብሩ ያው ወድቋል በሉት። መረቅ አድርጊ ባይሆን። አዎ አስገቢ። እንግዲህ ዶሮይቱ መታለች ኢንሻአላህ ላርድ ነው ማለት ነው። ኢንሻአላህ እንግዲህ እዚህ ደረጃ ደርሻለሁ ማለት ነው። አሁን ልጠባ ነው። አያት እንግዲህ ይሄ ነገር ገና ከመጀመሪያ ያው 12 ነው ይባል የለ እንግዲህ ሁለት ጀምሬያለሁ ማለት ነው። የሚጣለው እየጣልኩኝ ኢንሻአላህ። በነገራችን ላይ የዶሮ ዋና ቫይታሚን እንትን ያለው የሚገኘው ማለት ነው ቆዳ ላይ ነው። ግን ብዙዎቻችን ቆዳውን ገፈን እናስወግደዋለን እና ይላሉ ሳይንሶቹ። ስለዚህ አሁን ወደ ቆዳው ልገባ ነው ማለት ነው።
12 አሉሽ፣ ለእኔ 30 ነው የሆንሽብኝ። ኢንሻአላህ በዚህ ልክ ጀምሬያለሁ ማለት ነው። የሚቀረኝ እንግዲህ ስንት አራት ጀመርኩ ማለት ነው። ቀጣይ ደግሞ ኢንሻአላህ እስኪ 1 2 3 4 5 6 7 ኧረ ደርሻለሁና እንደዚህ እስኪ እንግዲህ ኢንሻአላህ አሁን የሚቀረኝ የውስጠኛው part ን ማስወገድ ነው ማለት ነው። እኔ ካሁን በኋላ ዶሮ ስንት ብልት ነው ያላት ብሎኝ 30ም ሲያንሳን ነው የምለው። አቤት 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 አቤት! እዛ ወደዚህ እገባለሁ ማለት ነው። ጨርሻለሁኝ። በቃ ወደ ስራ እና ኢንሻአላህ በዚህ ልክ ነው ማለት ነው እየሰራ ያለሁት። እንግዲህ በሸክላ ነው። በጣም ይፈትናል በነገራችን ላይ ስራው። ከኋላ ደግሞ በ step የሚገቡትን እነ ቲማቲም ምናምን ያው ስጋው አልገባም እንግዲህ ያው በዚህ ልክ ደርሷል ማለት ነው። ኢንሻአላህ እንዴት ነው ሙያ? ነጭ ሽንኩርት ነው። ዶሮ is an exceptional food in Ethiopia ይለዋል ደግሞ ይሄ ባህላችን ነው። እንግዲህ እዚህ ደርሻለሁ ማለት ነው።
እንግዲህ ኢንሻአላህ ይበስላል፣ መብላት ብቻ እና ኢንሻአላህ እንግዲህ ወጡ ደርሷል፣ እያወጣው ነው። በዚህ ልክ አውጥቻለሁ። ማሚ ደግሞ እየጠበቀች ነው። እና ኢንሻአላህ ያው በነገርኳችሁ መሰረት አልሐምዱሊላህ ለዚህ አላህ አብቅቶኛል። ሰርቼ ያው ከመግዛት ጀምሮ እንግዲህ መጥባቱን እንደው ምን ያህል ዛሬ አይቼዋለሁኝ የሴት ምንነት ማለት ነው። በተለይ ዶሮ እንደዚህ ቀላ ምናምን አድርገን እናስባታል። በጣም ከባድ ናት። እኔ 12 ብልትል ነበረ 30 በሏት እና በጣም ከባድ ነው። ብቻ አልሐምዱሊላህ በዚህ ልክ በቅቻለሁ ማለት ነው። እና እንደነገርኳችሁ ደግሞ ግብዣዬ እኔ ሸራተን ጎልደን ወይም ሮማን ሆቴል አይደለም ማሚን የምጋብዛ ልክ ከቤቷ ግብዣዬን ያው የምሳ ሰዓት ደርሷል። ሰራርቼ ያው ባሳየኋችሁ መሰረት እዚህ ደርሷል። ምን ታያለሽ?
በጣም ጥሩ ደስ ብሎኛል። እንደው ለወደፊቱም ያው በዛው የምትቀጥል አላህ ያርግህ። ደግሞ በግ እያደረግ ጓደኛ ጋራ አብረን እንድንበላ አብረን እንድንጠጣ የእናት ወጉን ዱአ አደርጋለሁ። አይሻችሁ ይመር እላለሁ እኔ።
እሺ የኔ እናት እኔም አሚን ብያለሁ፣ ተቀብያለሁኝ። እንግዲህ ሳላበላሽ እንዳላደርቅሽ ወደ ምሳ ፕሮግራሙ እንሄዳለን። አብራችሁን ቆዩ። በነገራችን ላይ እናንተም ተጋብዛችኋል። አህሪቡ።
الدنيا يا أمي وتحت أقدامك مناي، كل نبضة تحكي يما إيها حبك يا غلاي. جنة الدنيا يا أمي تحت أقدامك مناي، كل نبضة تحكي يما.
ምርጥ ነው። ቆንጆ አንተ ያለም ነው።
ጣፍጦሻል?
ምርጥ ነው። ግብዣው ይመር መጨረሻችን።
ያው ግብዣዬን እንግዲህ በእናቴ ቤት በዚህ ልክ እያሳለፍኩ ነው። ዛሬ በጣም ደስተኛ ነኝ። እኔ ለየውላችሁ life ኤን እየቀጨው ነው ማለት ነው። አህሪቡ አሁን አህሪቡ።
እናቱን እያከባበረ ነው። አላህ ያከባብርልኝ።
አንተ እንደዚህ ሙያ አለኝ እንዴ? በጣም ነው የሚጥመው። 12ቱን እኮ አውጥቼዋለሁ፣ አሳይሻለሁ፣ አስቆጥርሻለሁ። እናቴም በቤታችን በዚህ ልክ ላይ በቃ ማለት እናቴ ጋር ነው ሁሉም ነገር ማሳለፍ ፈልገው። በቃ ሲደብረኝም እናቴን ነው የማወራው፣ በደስታዬም ጊዜ እናቴ ጋር ነኝ። ብቻ ለሁሉ ነገር የመጀመሪያ ምስጢረኛ የምሷ ናት። ትምህርት ቤቴ በቃ መሰረቴ፣ ህይወቴ እናቴ። እና ውዶች በቃ እኔ ከእናንተ ዱዓችሁን እናቴን አፊዋን እንድመልስላት ምናልባት በተለያየ ነገር እኛ በሕክምና በተለያየ ነገር አሁን ልሞክራት እችላለሁ፣ ግን ከአቅም በላይ ሲሆን አንዳንዴ ማለት ያ የተሰጠው በሽታ ከላይ ብቻ እንደሚመለስ ስታምን ለበሽታዎች ሁሉ መድኃኒት ቢኖረውም ብቻ በዛ ልክ ስለሆነ ኢንሻአላህ እንግዲህ አዛን እያለ ስለሆነ ከዛም በኋላ አዛኑ ቁሟል። እንግዲህ እናቱን የሚወድ መቼም እናቱን የማይወድ። በዚሁ አጋጣሚ ያው እንግዲህ ይህንን ቪዲዮ አይታችኋል subscribe፣ like፣ share አድርጉኝ። እናንተም ጊዜያችሁን መስዋዕት አድርጋችሁ ስላያችሁኝ በጣም ከልቤ አድርጌ አመሰግናለሁኝ። ማሚ በስተመጨረሻ ምን ታያለሽ?
እናቱን ስላከበረ እናንተም አክብሩልኝ፣ ደስተኛ አድርጋችሁ ተቀበሉልኝ። ለጊዜም እናቱን ያከበረኛል፣ ምንጊዜም አንቅፎኝ አያውቅም እና አዩ እንዲያምር ኢማን እንዲይዝልኝ ዱዓ አድርጉልኝ።
Subscribe አድርጉት እያልሽ ነው? ምንድን እስኪ ምንድን ነው የሚያደርጉኝ?
ሁላ ተቀበሉልኝ።
Subscribe በይ እስኪ።
ያን እንኳ አውቀውም።
እድሜና ጤና ለእናቶቻችን። ያው እንግዲህ ፕሮግራሙ
እናቱን ስላከበረ በጣም ይወደዳል።
እናቴ እያወራች ስለሆነ በመሀል ዝም ብያለሁ። በነገራችን ላይ እንዳልኳቸው ያማታልና ያን ያህል ምግብ ላይ እንትን ትላለች። ለእኔ ስትል ሁሉ ነው በዚህ ልክ እንደዚህ እንትን እያለች ያለችው እና ያው እንቁላል ምናምን ልቀላቅልበት ነበረ፣ ግን በጣም ከፍተኛ ጨጓራ ስላለባት አይስማማትም እና ሶስት ሲሆን ያው ግብዣውን በዚህ ልክ አድርጊያለሁ። ይሄንን ለአፌ ያርግላት ማለት ነው እና በዛ ልክ ነው እላችኋለሁ ውዶች። መልካም ቆይታ እላለሁ ውዶች።